በሀገራችን የውርጌሳ ማክሰኞ ገበያ እንዴት ዋለ? የጤፍ፣ የእህል እንዲሁም የበቆሎ የተለያዩ ነገሮች ኑሮ ውድነቱ እንዴት ነው፣ ዋጋውስ እንዴት ነው የሚለውን ሙሉ ማብራሪያ ይዤላችሁ መጥቻለሁኝ ዛሬ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኛ ጋር አልሐምዱሊላህ። ውድ ተመልካቾቼ ዛሬ እንግዲህ በውርጌሳ ማክሰኞ ገበያ መሆኑ የሚታወቅ ነው። ውድ ተመልካቾቼ እንግዲህ ውርጌሳ እንዴት ዋለች፣ ገበያውስ እንዴት ውሏል ብላችሁ ለጠየቃችሁኝ ሙሉ መረጃ ይዤ መጥቻለሁኝ። እንዲሁም የማሽላ እንዲሁም የነጭ እህል የጤፍ እንዲሁም የበቀሎ ሙሉ ዋጋውን የሽንኩርት እንዲሁም የበጣጠስ ሁሉንም የማስረዳችሁ ይሆናል። ውድ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ፍጻሜ ተከታተሉት። ውድ ተመልካቾቼ እንግዲህ ቤተሰቦቻችሁ የናፈቋችሁ ካላችሁ እንግዲህ እንደሚመለከተው ሙሉ ገበያውን ይዤላችሁ መጥቻለሁ። እዚህ ላይ ቤተሰቦቻችሁን መምረጥ ትችላላችሁ። ነገር ግን ገበያው እንደ እስከዛሬው አይደለም። ብዙ የገጠሩ ማህበረሰብ እየመጣ አይደለም። ገበያውም እንደምታዩት እንግዲህ ባዶ ነው። እዚህ አካባቢ እንግዲህ በበረብዩ ጎዳ መውጫ አካባቢ እህል ተራ ላይ ነው የምገኘው አሁን ላይ ማለት ነው። እንግዲህ ይሄ ቦታ ምንም ሰው አያፍለከልክም አያሳልፍም ነበረ። ዛሬ ግን እንደምታዩት ባዶ ነው፣ ቦታው ሁሉ ባዶ ነው። ያው ወቅታዊ ሁኔታ በጣም ስለሚያስፈራ ብዙ ገበያው ሙሉ ባዶ ነው ማለት ነው። ነገር ግን እንግዲህ የዋጋውን ዝርዝር የማሳያችሁ ይሆናል። እስካሁን አለንበት ሰዓት ድረስ እንግዲህ አሪፍ ነው። ገበያውም ደህና እየሄደ ነው። ሰላሙም ደህና ነው፣ ምንም አይልም። ውድ ተመልካቾቼ እንግዲህ እንደምታዩት ያው ያለሁበትን ቦታ እህል ተራ ነኝ ብያቸዋለሁ። እንግዲህ የእህል ዋጋ ሙሉ የምነግራችሁ ይሆናል። ውድ ተመልካቾቼ እስከ መጨረሻው ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ ማሽላ ቀዩ እህል ማለት ነው። ማሽላ አንዱ ጣሳ 110 ብር ነው ማለት ነው የሚሸጠው። ውድ ተመልካቾቼ እንግዲህ ነጩ ደግሞ ጅጉርቴ ይባላል። እንግዲህ በሀገራችን ነጩ እህል ደግሞ 70 ብር እየተሸጠ ይገኛል ማለት ነው። ውድ ተመልካቾቼ እንግዲህ ዋጋው ሀሪፍ ነው ባይነኝ። ከሀገሩም ወቅታዊ ሁኔታ ዋጋው ብዙ የሚጋነን አይደለም። በዚሁ አጋጣሚ ለቤተሰቦቻችሁ ጤፍ፣ ማሽላ እንዲሁም የፈለጋችሁትን ገዝቼ እንዳደርስላችሁ ከፈለጋችሁ ቁጥሬን አስቀምጣለሁ። ዋትስአፕ፣ ቴሌግራም፣ ኢሞ ማናገር ትችላላችሁ። የትም ቦታ ጭኜ የማደርስላችሁ ይሆናል። ውድ ተመልካቾቼ እንግዲህ ደግሞ የበቀሎ ዋጋ በፊት ምን ያክል እንደሆነ ሁላችሁም ታውቁታላችሁ። አሁን ላይ አንድ በቀሎ አንዱ ጣሳ እንግዲህ 55 ብር እየተሸጠ ይገኛል በዛሬው ገበያ። እንግዲህ ለሚቀጥለው ደግሞ ይቀንስ ይጨምር የምናውቀው ነገር የለም ማለት ነው። እንግዲህ የዛሬውን ነው ሙሉ ይዤላችሁ የመጣሁት። ውድ ተመልካቾቼ እንግዲህ እዚህ አካባቢ የምትፈልጉት በገጠራማ ቦታ የሚገቡበት ቦታ ነው። ቤተሰቦቻችሁን በደንብ አድርጋችሁ ካያችሁ የምታገኟቸው ይሆናል ማለት ነው። ይሄ እንግዲህ ሙሉ የበቆሎ እንዲሁም የማሽላ፣ የጅጉርቴ የተለያዩ ቡና ምናምን የሚገኝበት ቦታ ነው። እንግዲህ አንድ ጣሳ ቡና የሀገራችን የቡርቃው ማለት ነው። አንድ ጣሳ ቡና 500 ብር ነው የሚሸጠው ቅሽሩ ማለት ነው። እንግዲህ ውድ ተመልካቾቼ አሁን ደግሞ እንግዲህ ወደ ጤፍ ተራ፣ ጤፍ ተራን ሁላችሁም ታውቁታላችሁ ማለት ነው። እንግዲህ ጤፍ ተራ የሚገኘው ዋልካው ስር በህብረት ሱቁ አካባቢ ነው ማለት ነው። እንግዲህ ጤፍ ነጩ አሪፍ የሚባለው ነጩ ጤፍ 170 ብር ነው ማለት ነው እየተሸጠ የሚገኘው ነጩ ጤፍ ማለት ነው። እየተሸጠ የሚገኘው እንግዲህ 170 ብር ነው። እንደገና ደግሞ ሰርገኛ ይባላል ቅልቅሉ ነጩ ቀዩ እየተቀላቀለበት ማለት ነው። እሱ ደግሞ 160 165 ብር እየተሸጠ ይገኛል። ውድ ተመልካቾች እንግዲህ ያው በሚቀጥለው ደግሞ አታክልት ተራ የምናመራ ይሆናል። አሁን ላይ እንግዲህ እዚያ አካባቢ ነው ያለ ነው ማለት ነው። ዘይት ነው እንግዲህ ዘይት 5 ሊትር 20 ዘይት 5 ከ20 እየተሸጠ ይገኛል ማለት ነው። ውድ ተመልካቾቼ እንግዲህ ይህ አካባቢ ብዙ ትዝታ ያለበት በተለይ ገጠራማ የሆናችሁ ጤፍ ሰጥተዋችሁ ጤፋችሁን የምታቀኑበት ቦታ ይህን ይመስላል።
ውድ ተመልካቾቼ እንግዲህ ማዘዝ የምትፈልጉ ጤፍ ማዘዝ የምትፈልጉ እንግዲህ አሪፍ የሚባለው ጤፍ ነጩ ጤፍ 170 ብር ነው። ግን ሰርገኛው ነው ብዙ ጊዜ ለምግብ የሚጠቀሙት፣ እሱ ደግሞ 160 165 ብር የተባለ ውሏል ማለት ነው ዛሬ። እንግዲህ አካባቢ ደግሞ ፍራሽና ብርድ ልብስ የሚሸጥበት አካባቢ ነው። እንዲሁም ፈርሻ ብርድ ልብስ ማዘዝም ከፈለጋችሁ ማዘዝ ትችላላችሁ። በታማኝነት እኔም አማናዬን ይዤ በስነ ስርዓት ገዝቼ በስነ ስርዓት የማደርስላችሁ ይሆናል ማለት ነው። ይሄ አካባቢ እንግዲህ የምስር ተራ ነው። አሁን ያለሁበት ምስር፣ አተር እንዲሁም የተለያየ ነገር የሚገኝበት ቦታ ነው አሁን ያለሁት። ውድ ተመልካቾች እንግዲህ አንድ ጣሳ ምስር 160 ብር እየተሸጠ ይገኛል። እንዲሁም ምስርም የምትፈልጉ ካላችሁ አደርስላችኋለሁ። እንግዲህ ደግሞ አሁን አታክልት ተራ ደርሻለሁ ማለት ነው። ውድ ተመልካቾቼ እንግዲህ አታክልት ተራ ሁሉንም ዋጋ የምነግራችሁ ይሆናል። እንግዲህ አታክልት ተራ ምንም ሰው ማለፍ አይችልም ነበረ። ነገር ግን ዛሬ ባዶ ነው እንደምታዩት፣ አልፎ አልፎ ነው ሰው ያለው ማለት ነው። እንግዲህ ከወቅታዊ ሁኔታ ጉዳይ ነው። ቢሆንም ዛሬ ሰላም ነው። ከሳምንት ለታው የተሻለ ነው ዛሬ እስካሁን ሰዓት ድረስ ደህና ነው። እንግዲህ ከሰዓት ምን እንደሚፈጠር ባናውቅም ውድ ተመልካቾች እንግዲህ ሸንኮር እስከ 40፣ 50፣ 60 ብር ጀምሮ አሪፍ አሪፍ ሸንኮር መግዛት ትችላላችሁ ማለት ነው። ዋጋውም እንግዲህ 50 ብር፣ 60 ብር፣ በፊት 10 ብር ነበር። ያው እንግዲህ ኑሮ ውድነቱ በጣም እየጨመረ ይገኛል። ውድ ተመልካቾች እንግዲህ 1 ኪሎ ሽንኩርት ነው። 1 ኪሎ ሽንኩርት 100 ብር ነው እየተሸጠ ያለው ማለት ነው። እንግዲህ 1 ኪሎ ድንች ደግሞ በጣጥስ ማለት ነው። እሱ ደግሞ 1 ኪሎ 60 ብር እየተሸጠ ይገኛል ማለት ነው። ቲማቲም ደግሞ እንግዲህ 1 ኪሎ 50 ብር እየተሸጠ ይገኛል። ውድ ተመልካቾቼ እንግዲህ ከእስከዛሬው ትንሽ ቀነስ ያደረገ ይመስላል አታክልት ተራ ላይ ማለት ነው። ውድ ተመልካቾች እንግዲህ ሀገራችን የማክሰኞ ገበያ በውርጌሳ ይህን ይመስላል። በዚህ ሁኔታ ውሏል ማለት ነው። እንግዲህ መረጃው እንደወደዳችሁት አልጠራጠርም። እንግዲህ ውድ ተመልካቾች የፈረንጅ ዶሮ የሚባሉ ናቸው እንግዲህ እዚህ ላይ እየተሸጡ ይገኛሉ። እንግዲህ የፈረንጅ ዶሮ እየተሸጠ የሚገኘው በአሁኑ ሰዓት 400 ብር ነው ማለት ነው። እኒህ ታዳጊ ናቸው ገና የተፈለፈሉ እስከ 300 ምናምን አሉ ማለት ነው። እንግዲህ ትላልቆቹ እስከ 1000 ብር ድረስ የሚሸጡ ዶሮዎች አሉ ማለት ነው። ውድ ተመልካቾች እንግዲህ ይህን ይመስላል። እዚህ አካባቢ እንግዲህ ማንጎ ተራ እንዲሁም ለገበሬ ሞፈር ዲግር እንዲሁም እርፍ የሚሸጥበት እጌታ ጥልቆ የሚሸጥበት አካባቢ ነው ማለት ነው። እንግዲህ ውድ ተመልካቾች ለዛሬ ያስኩላችሁ መረጃ ይህን ይመስላል። እንደወደዳችሁት አልጠራጠርም። ይሄ እንግዲህ የአታክልት ተራ ነው። እንግዲህ ውድ ተመልካቾቼ የሀገራችን ሰዎች ያው በስጋት እንደሚሆኑ የታወቀ ነው። እንግዲህ ሳምንት ለታ እንደዚህ በሚኳንበት ሰዓት ነበረ ጦርነት ተከፍቶ ገበያው ብትንትን ያለው። ነገር ግን ዛሬ ሰላም ነው አልሐምዱሊላ። ሀገራችንን ወደ ሰላሟ እንድመለስ ሁላችንም ዱዓ ጸሎት እያደረግን ቻናሉን subscribe እያደረግን እንድናሳድገው ስል በአክብሮት ጠይቃለሁ። የተለያዩ መረጃዎች ከፈለጋችሁ ቻናሉን subscribe እያደረጋችሁት የምትፈልጉት አይነት ትዕዛዝ የቤት ዕቃ እንዲሁም የሚበላ ጤፍ ማሽላ ማዘዝ ከፈለጋችሁ ቁጥሬን አስቀምጥላችኋለሁኝ። በምትፈልጉበት ቦታ ማዘዝ ትችላላችሁ። እኔም የማደርስላችሁ ይሆናል። ለዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላህ።